የምሽት ትዕይንተ ዜናችን አሁንም እንደቀጠለ ነው። እየተከታተላችሁን ስለሆነ ምስጋናችን ከልብ ነው።
አሁን ደግሞ አዲስ አበባ ከሚገኘው ስቱዲዮአችን ተጨማሪ መረጃዎችን የምንሰማበት ሰዓት ላይ ነው የምንገኘው። ኢየሩሳሌም መኮንን እየጠበቀችን ነው። ከኛ ጋር በድጋሚ እንገናኛለን።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁን ዜናዎች ይዘንላችሁ ቀርበናል። ዜናዎቹን ወደ እናንተ የማደርሰው ኢየሩሳሌም መኮንን ነኝ። አብራችሁን ቆዩ። መንግስት እንደ ሀገር ለተፈጠረው የኑሮ ውድነትና የዋጋ ግሽበት ችግር በማክሮ ኢኮኖሚክ ደረጃ ትኩረት ሰጥቶ መስራት እንዳለበት የምጣኔ ሀብት አማካሪው ጌታቸው አስፋው አሳሰቡ። ማህበረሰቡም እስከ ፖሊሲ ማሻሻያ የሚደርሰውን የማክሮ ኢኮኖሚ ተግባር ከመጠየቅ ይልቅ ለጥቃቅን ቁጥጥር ተግባራት ጥያቄው ይበረታል ያሉት አማካሪው ችግሩ አሁናዊ የትኩረት ተግባር ይፈልጋል ብለዋል። እንዳልካቸው አባቡ።
ምክንያታቸው የበዙ የኑሮ ውድነትና የዋጋ ግሽበት ችግሮች ማህበረሰቡን አንቀው እንደያዙት ናቸው። ከወጭና ገቢ ንግድ እስከ ግለሰብ ጓዳና የዕለት ጉርስም ፈታኝ አድርጎታል። የምጣኔ ሀብት አማካሪው ጌታቸው አስፋው መንግስት ችግሩን ለመፍታት የማክሮ ኢኮኖሚ ተግባሩ ላይ ትኩረቱ አናሳ ነው ብለዋል።
ውድድር እንዲሰፍን መንግስት የያዛቸው የመሬትና የከተማ ካፒታል በውድድር ተደራሽ እንዲሆኑ ለህብረተሰቡ የማድረግ ኃላፊነትም ያው የመንግስት ኃላፊነት ነው። እነኝን ላይ ስትመጣ መንግስት መስራት ያለበት ብዙ ያልተሰሩ ነገሮች እንዳሉ ታያለ። አሁን ትንሽ የተደበላለቀው አንዳንድ ሰዎች ማይክሮ ኢኮኖሚውን እንዲቆጣጠርላቸው እንጂ ማክሮ ኢኮኖሚ በማክሮ ፖሊሲ ላይ ቁጭ ብሎ በፖሊሲ እንዲገራ አይደለም። ቁጥጥር በማድረግ፣ ነጋዴውን በማዋከብ፣ በማሰር፣ ምን በማለት ሸማቹና አምራቹን ለማስታረቅ የሚደረግ ጥረት ካለ እኔ የከሸፈ እንትን ነው። ምክንያቱም አይሰራም።
ለኑሮ ውድነትና የዋጋ ግሽበት ችግሩ በርካታ ምክንያቶች ቢኖሩም የውጭ ምንዛሬ ሁነቱም የራሱ ችግር ሆኗል ይላሉ የምጣኔ ሀብት አማካሪው ጌታቸው አስፋው።
የአሜሪካን ዶላር ዋጋ የሚያጣው በ1% በ2% ሲሆን እኛ ግን ብራችን በየዓመቱ በዋጋ ንረት 30% 40% እየቀነሰ የመጣ ስለሆነ ይሄ የዋጋ ንረት ለብራችን መውደቅ ትልቅ አስተዋጽኦ አድርጓል። በዚህ ምክንያት ነው ብራችን ከ27 ብር ተነስቶ አሁን በጥቁር ገበያ 80 ወይም ደግሞ officially በ official ገበያም ወደ 52 53 ብር የደረሰው። በነገራችን ላይ ዋጋ ንረት ለውጭ ለምንዛሬ መርከስ አስተዋጽኦ አለው። የምንዛሬ መርከስም ደግሞ ለዋጋ ንረት እንትን አለው። ሁለቱ እየተጋገዙ ነው ኢኮኖሚያችንን እንደዚህ ውጥንቅጡን ያወጣ።
በመሆኑም መንግስት ችግሩን ለመፍታት ማክሮ ኢኮኖሚው ላይ ማተኮሩ ሁነኛ መፍትሄ ነው ብለዋል የምጣኔ ሀብት አማካሪው።
መንግስት አንደኛ ነገር የራሱ አገልግሎት የሚሰጣቸው አሉ። መሰረተ ልማት መዘርጋት፣ ማህበራዊ አገልግሎቶች መስጠት፣ እነኝን ተውና ፖሊሲ ቀራጭም ነው። ፖሊሲ የሚቀርጸው ገበያው በትክክል እንዲሰራ ነው። አሁን በዚህ ፖሊሲ ላይ ሲቀርጽ የማክሮ ኢኮኖሚ ፖሊሲ ነው እንጂ የሚቀርጸው ለበርበሬ ፖሊሲ አይቀርጽም። ለስንዴ ፖሊሲ፣ አንዳንድ ትላልቅ ለሆኑ ማህበራዊ ጫና ላለባቸው እንደ ማዳበሪያ፣ ስንዴም፣ ስኳር የመሳሰሉት ነገሮች እጥረት እንዳይገጥማቸው የሚቀርጻቸው ፖሊሲዎች ሊኖሩ ይችላሉ። ነገር ግን ትናንሽ ሸቀጦች ላይ ገብቶ ለዛ የሚቀርጸው ፖሊሲም የለም። ምናልባት ብዙ ሰው ቁጥጥር እንዲደረግለት ይፈልጋል። እያንዳንዱ ነጋዴ ተቆጣጠርልኝ የሚልም አይነት እንድምታ ብዙ ጊዜ ይታያል በህዝቡ ስሜት ውስጥ። እንደኔ ግን ማክሮ ኢኮኖሚ ፖሊሲው ላይ ነው መንግስት መበርታት ያለበት እንጂ የሸቀጦች ዋጋ፣ ቅድም የሸቀጦች ዋጋ አወሳሰን ስርዓት የማይክሮ ኢኮኖሚክስ ስርዓት ነው ብያለሁ። የማይክሮ ኢኮኖሚክስ ተዋናይ ደግሞ ተገበያዮች ሻጭና ገዢ ናቸው። የመንግስት እገዛ ነው እንጂ የሚያደርገው እዛ ውስጥ የለበትም። ራሱ የሚሸጣቸው እቃዎች እንዳሉ ሆነው የግሉ ሴክተር ውስጥ ግን እንደ ገዢና ሻጭ ሆኖ የሚቀርብበት እንትን የለም።
እንዲህ በርካቶች ላይ የእንቅስቃሴ ገደብ የጣለውና የመኖር ዋስትናን ጭምር የተፈታተነው የኑሮ ውድነትና የዋጋ ግሽበት ችግርም የሁሉንም ርብርብ ይፈልጋል ብለዋል የምጣኔ ሀብት አማካሪው።
እንደ ሀገር ያለው ፍላጎትና የአቅርቦት አለመመጣጠን ለዋጋ ግሽበቱ ዋነኛ መንስኤ ነው ሲሉ የማክሮ ኢኮኖሚ አባሉ ማሞ እስመለዓለም ተናገሩ።
መንግስት ከውጭ በሚገቡ ሸቀጦች ላይ ድጎማ ከማድረግ በተጨማሪ ምርትና ምርታማነትን በማሳደግ የዋጋ ግሽበቱን ለመቀነስ እየሰራም ነው ብለዋል። ለዝርዝሩ ኤልሳ ጎሽ።
ከጊዜ ወደ ጊዜ የሸቀጦች ዋጋ መናር የበርካታ ኢትዮጵያውያንን ኑሮ ፈተና አድርጎታል። በመካከለኛና በዝቅተኛ የኑሮ ደረጃ ላይ የሚኖሩ ኢትዮጵያውያን ደግሞ ከ70% በላይ የሚሆነው ገቢያቸውን ለምግብ ብቻ ለመሸፈን ተገደዋል። የዕለት ገቢያቸውን መሸፈን ያልቻሉ ኢትዮጵያውያን ቁጥርም ጨምሯል። ባለፉት 10 ዓመታት እየጨመረ የመጣው የዋጋ ግሽበት የማህበረሰቡን ኑሮ ከማናጋቱ በተጨማሪ በሀገር ኢኮኖሚ ላይ ተግዳሮት ሆኗል። መንግስት ለማክሮ ኢኮኖሚውም ተግዳሮት ነው በማለት አስቀምጦታል። የማክሮ ኢኮኖሚ ኮሚቴ አባሉ ማሞ እስመለዓለም ምህረቱ ከውጭ ጫና በተጨማሪ የፍላጎትና የአቅርቦት አለመመጣጠን ለዋጋ ግሽበቱ ዋነኛ መንስኤ ነው ይላሉ።
ዋነኛ ምክንያቱ በአቅርቦትና በፍላጎት መካከል
እየተጎዱ ነው ብለዋል።
የዋጋ ግሽበት ጉዳይ ትልቁ የኢትዮጵያ ኢኮኖሚ ፈተና መሆኑን እንቀበላለን። የዋጋ ግሽበት አነስተኛ ገቢ ያላቸውን ሰዎች፣ ቋሚ ገቢ ያላቸውን የህብረተሰቡ ክፍሎች፣ ዜጎቻችንን እንደሚጎዳ በውል እንገነዘባለን። በኢኮኖሚ አስተዳደር ውስጥ እንደ ዋጋ ግሽበት የተለየ ትኩረት የሚፈልግ ጉዳይ እንደሌለም እሱንም እንቀበላለን። ይህን ለማድረግ ደግሞ የተለያዩ እርምጃዎች እየተወሰዱ ነው። ለዋጋ ግሽበት ችግሩ ደግሞ መሰረታዊ ምክንያት ደግሞ የምግብ ዋጋ ግሽበት እንደሆነም እንወስዳለን። ሌሎች ጉዳዮችም አስተዋጽኦ ያደርጋሉ፣ ግን በዋነኛነት ምግብና ምግብ ነክ የሆኑ ጉዳዮች ዋጋ ከፍ ማለት እንደሆነም እንረዳለን።
በበጀት ዓመቱ የታየውን ከፍተኛ የሆነ የዋጋ ግሽበት ለመቀነስ እንደ መንግስት ከውጭ በሚገቡ መሰረታዊ ሸቀጦች ላይ የዋጋ ድጎማ የማድረግም ስራዎች ተሰርቷል ሲሉ አንስተዋል።
በዘንድሮ በጨረስነው የበጀት ዓመት፣ በ2014 በጀት ዓመት በ11 ወራት ብቻ 3.5 ቢሊዮን የአሜሪካን ዶላር በማውጣት ከውጭ እህሎችና ሌሎች ምግቦች እንዲገቡ ተደርጓል። ይሄ ከባለፈው ዓመት አፈጻጸም ጋር በሚታይበት ጊዜ ወደ 1.6 የአሜሪካን ዶላር ተጨማሪ ገንዘብ አውጥተናል ማለት ነው። ይሄ ዋጋ ለማረጋጋት የተወሰደ እርምጃ ነው። በተጨማሪ ዘይትን፣ ስንዴን፣ ስኳርን፣ የህፃናት ወተትን በተመለከተ በፍራንኮ ቫሉታ፣ ማለት የውጭ ምንዛሬ ከባንክ ሳይወስዱ በፍራንኮ ቫሉታ እንዲያስገቡ ፈቅደናል። ይሄም አሁንም የዋጋ ንረቱን ለመከላከል፣ የዋጋ ግሽበቱን ለመከላከል የተወሰደ እርምጃ ነው።
ከመንግስት ዋነኛ ግቦች አንዱ ከውጭ የሚገቡ ምርቶችን በሀገር ውስጥ ምርቶች መሸፈን እንደሆነ የሚያነሱት ማሞ እስመለዓለም ግብርና ማዘመን የዚሁ አንድ አካል ነው በማለት ገልጸዋል።
የዋጋ ግሽበትን ለመከላከል መሰረታዊ ፍቱን መድኃኒቱ በኢኮኖሚ ውስጥ ያለውን አቅርቦት ማሳደግ ነው። የግብርና ዘርፍ ላይ የምንሰራው ስራ ወሳኝ በሆነ መልኩ የዋጋ ግሽበትን ለመከላከል የምንሰራው ስራ ነው። ለምሳሌ የግብርና ዘርፍ አሁን ካለበት የተሻለ ምርታማ ከሆነ፣ አሁን የጀመርናቸው ግብርናውን ዘመናዊ ለማድረግ፣ አምራች ለማድረግ የተጀመሩ ጥረቶች ግብ የሚመቱ ከሆነ፣ የቆላ ስንዴ ያልነው፣ cluster farming ያልነው የተሳካ የሚሆን ከሆነ፣ በቱሪዝም ዘርፍ ላይ የጀመርነው ስራ የበለጠ ውጤታማና ገቢ የሚያስገኝ ከሆነ በኢኮኖሚ ውስጥ ላይ ያለው አቅርቦት እየተሻሻለ ይመጣል ማለት ነው። ያ በሚሆንበት ጊዜ የዋጋ ግሽበት እየተስተካከለ ይሄዳል ማለት ነው።
ብዝሃነት በነገሰባት ጌዲዮ ዞን ዲላ የከተመው ዲላ ዩኒቨርሲቲ ማህበረሰባዊ አንድነትና ተናቦሽ እንዲጠናከር እየሰራ መሆኑን አስታውቋል። ዩኒቨርሲቲው ሀገረኛ ባህልና እሴቶችን በሳይንስ ደግፎ በማጠናከር የግቢውን ማህበረሰብ ቅርርብ ከማጠናከር ባሻገር ሀገራዊና ሕዝባዊ አንድነት እንዲመጣ እየሰራ እንደሚገኝ ከባልደረባችን እንዳልካቸው አባቡ ጋር በአብሮነት ፕሮግራም ቆይታ የነበራቸው የዩኒቨርሲቲው ፕሬዝዳንት ዶክተር ችሮታው አየለ ተናግረዋል። ዝርዝሩ እንደሚከተለው ይቀርባል።
የኢትዮጵያ የፖለቲካ ሳንካና ብልሽት በዜጎች መካከል የቁራኛ አተያይን ከፈጠረ ውሎ አድሯል። የዲላ ዩኒቨርሲቲ ፕሬዝደንት ዶክተር ችሮታው አየለ ምንም እንኳን እንደ ሀገር ለተፈጠሩና ለሚፈጠሩ ችግሮች እንዲሁም በብዙ ትውልድ ውስጥ ለሰረጸው የኔነት ስሜት በርካታ ችግሮች ቢኖሩም የተዘራው መጥፎ ዘር ግን ዋነኛ እንደሆነ አንስተዋል። ዲላ ዩኒቨርሲቲም ይህንን የትውልድ ስብራት ለመጠገን እየሰራ እንደሚገኝ ፕሬዝደንቱ ተናግረዋል።
ከ20 እስከ 30 ዓመት እድሜ ያላቸው በአብዛኛው በዚህ ስርዓት ውስጥ ያለፉ በመሆናቸው አንድ ትውልድ ክፉኛ ተጎድቷል ብዬ ነው የማስበው። ያንን ማህበረሰብ እያስተማር፣ ልዩነታችን ለአንድነታችን መሰረት እንደሆነ እያስተማር፣ ያን ማህበረሰብ እንደገና የመለወጥ ስራ፣ ወጣቱን ወደዚህ አስተሳሰብ የማምጣት ስራ ላይ በስፋት መስራት እንዳለብን እናምናለን።
ልጆቻችን ተገናኝተው የሚማሩበት፣ የሚወያዩበት፣ አንዱ ከአንዱ የሚተዋወቅበት በጣም ልዩ የሆነ platform እንደ ተቋም አለን። ሌሎቹም ልምድ የወሰዱበት የ Zero Plan ፕሮግራም አለ። የተለያዩ ልጆች ከተለያየ ቦታ መጥተው በአንድነት ሆነው የየራሳቸውን ባህል ይዘው በአንድነት የሚወያዩበት፣ ባህላቸውን የሚማማሩበት፣ አንድነታቸውን የሚያጠነክሩበት ልዩ የሆነ platform ነው።
ዩኒቨርሲቲው በግቢው የመማር ማስተማር ሂደት ከሚሰራቸው ተግባራት ባሻገር የጥናትና ምርምር ተግባራቱና የማህበረሰብ አገልግሎቶቹ አካባቢያዊ ጸጋ ላይ ትኩረት አድርገው እየሰሩ እንዳሉ ነው ዶክተር ችሮታው የተናገሩት።
በአጠቃላይ በጌዲዮ ዞን ያለውን አጠቃላይ እምቅ የተፈጥሮ ሀብት እንዲሁም ባህሉን በአጠቃላይ ስር ነቀል የሆነ የ database system ለመፍጠር ምሁራንን አሰማርተን ጥናት ለማድረግ almost ወደ 13 ሚሊዮን ብር የሚፈጅ የፕሮጀክት proposal ቀርቦ ጸድቆ ምናልባት በቀጣይ ሳምንት launch ይደረጋል። በአብዛኛው 70% ያህል የሚሆነውን ይህንን ጥናት የሚደረግበትን በጀት የዩኒቨርሲቲው ሸፍኖ፣ ሌላው 30% ደግሞ የጌዲዮ ዞን አስተዳደር ሸፍኖ በጋራ ሆነን የአካባቢውን አጠቃላይ ገጸ በረከት የምናጠናበት፣ ያንንም በቀጣይ ደግሞ በቀጣይ ዓመታት ለእድገት የምንጠቀምበት platform ለመፍጠር ይህን ትልቅ ፕሮጀክት launch እናደርጋለን።
ዲላ ዩኒቨርሲቲ ከማህበረሰቡ ጋር የበለጠ ለመቆራኘትም ተቋማት ገንብቶ እየሰራ ይገኛል ብለዋል ፕሬዚደንቱ።
በዋናነት እንደ ተቋም ከማህበረሰቡ ጋር የሚያስተሳስሩን በስፋት የምንሰራባቸው ሶስት ተቋማት አሉ። እንደ ተቋም የመጀመሪያው ተቋም የማህበረሰብ ጥናት ተቋም የሚባል Institute of Indigenous Studies በኢትዮጵያ ደረጃ ቀደምት ሆኖ የተቋቋመ፣ የአካባቢውን ባህል፣ የአጎራባች ወረዳዎች፣ ዞኖችን ህዝቦች ባህል ጭምር እያጠና፣ ህብረተሰቡን ደግሞ በምርምር ውጤት በአጠቃላይ ያላቸውን እሴትና መስተጋብር አጥንቶ በአንድነት የሚኖሩበትን መንገድ propose የሚያደርግ፣ በዛ ላይ ስራ የሚሰራ ተቋም አለን። ይህ ተቋም ከአራት የማያንሱ ማህበረሰቦችን ቋንቋ፣ grammar ሁሉ የሰራ ነው። ማህበረሰቡ ደግሞ የመጣበትን origin ም እንዲያቅ፣ አብሮ የኖረበትንም እሴት እንዲያዳብር የ Institute of Indigenous Studies ሰፊ ስራ እየሰራ ነው። ሁለተኛው ትልቅ የምንለው ተቋም የተለያዩ የጌዲዮ ማህበረሰብ ባህልን ጨምሮ የሌሎች ማህበረሰቦችን ባህል፣ አለባበስ፣ እሴቶች፣ አጠቃላይ ኪነ ጥበብን እና ባህላዊ ጨዋታን ጭምር አካቶ ባህል ማዕከል አለ። በዛ ደግሞ በአጠቃላይ በሀገሪቱ ተጽዕኖ የሚፈጥር የአካባቢ ጥበቃ ምርምርና ጥናት የምናደርግበት ሶስተኛ ተቋም ደግሞ አለን ማለት ነው።
የዲላ ዩኒቨርሲቲ በቀጣይም ሀገርና ሕዝብ የሚጸኑበት አምድ ላይ ትኩረት አድርጎ በመስራት የትውልድ አደራውን ለመወጣት ይሰራል ብለዋል።
የተለያዩ የማጭበርበሪያ መንገዶችን በመጠቀም በስርቆትና በተለያዩ ወንጀሎች ሲሳተፉ የነበሩ 32 ተጠርጣሪዎችን በሕግ ቁጥጥር ስር መዋሉን የደብረ ብርሃን ከተማ አስተዳደር ፖሊስ መምሪያ አስታወቀ። ተጠርጣሪዎችን በቁጥጥር ስር ለማዋል በተሰራው ስራ የህብረተሰቡ አጋርነት ጉልህ መሆኑ ተገልጿል። ለዓለም ለይኩን ተከታዩን ዘገባ አዘጋጅቷል።
የደብረ ብርሃን ከተማ አስተዳደር የተረጋጋችና ሰላሟ የተጠበቀ ብትሆንም በክረምት ወራት ግን በተለይ የምሽት ዘረፋና ድብደባ ወንጀሎች መታየት ጀምረዋል። ይህ መሆኑን ተከትሎ ከቦታ ቦታ ልዩነት ቢኖረውም ነዋሪዎች ከጸጥታ ኃይሉ ጋር በመቀናጀት አካባቢያቸውን ለመጠበቅ ተገደዋል። የተለያዩ ተጠርጣሪዎችንም በመያዝ ለሕግ ማቅረባቸውን ይገልጻሉ።
የኛ አካባቢ ላይ ያለው የጸጥታ ጥበቃ በጣም የተጠናከረ ስለነበረ እነዚህን ግለሰቦች ወደ 7 ነው 8 የሚሆኑ ግለሰቦች በቀጥታ ከዛ ወንጀል ከሌላው አካባቢ ላይ ወንጀል እየፈጸሙ እኛ ጋር እየተደበቁ፣ የኛ ጸጥታ ጥንካሬ ያለው ስለሆነ ተከታትለን ወደ 7 የሚሆኑ ይዘን ዘንድሮ ለሕግ አስረክበናቸዋል።
ያው አንድ ማህበረሰብ አካባቢ ላይ ሲኖር ግዴታም አለው መብትም አለው። ያው አንዱ ከግዴታዎቹ አንዱ ምንድነው? የአካባቢውን ሰላም በራሱ ማስጠበቅ ስለሆነ ያንን እንዲያስጠብቅ ያው እድሮች አሉን። እዚህ አካባቢ ወደ 3 እድሮች አሉን። በእድር በመሰብሰብ ፖሊሶችን በመጥራት ማህበረሰቡን በማወያየት ነዋሪውን ከተከራይ ጋራ በማቀናጀት ከታጣቂዎች ጋራ በማቀናጀት ከሚሊሾች ጋራ በማቀናጀት አካባቢያችን ላይ ደግሞ የሰላም ጓዶች ሰልጥነዋል። ከነሱ ጋራ በማቀናጀት ሌት ተቀን እየሰራን እስካሁን ምንም አይነት ወንጀል እዚህ አካባቢ አልተሰራም።
እኛ ቀጠና ላይ እንደዚህ አይነት ነገር በተለይ ደግሞ የኛ ወጣ ያለ ስለሆነ ይሄ ነገር ሊያስተናግድ ይችላል በሚል ይህን ግምት ወስደን ነው እዚህ ጥበቃ ገብተን ይህን ነገር አጠናክረን የቀጠልነው ማለት ነው።
የደብረ ብርሃን ከተማ አስተዳደር ፖሊስ መምሪያ ኃላፊ ምክትል ኮማንደር ምንየለት ጭንቅሎ በከተማዋ አልፎ አልፎ ወንጀል መፈጸማቸውን ተከትሎ ለጸጥታ ኃይሉ ጥብቅ ስምሪት በመስጠትና ከህብረተሰቡ ጋር በመቀናጀት ከ32 በላይ ተጠርጣሪዎችን በቁጥጥር ስር በመዋል ለሕግ እንዲቀርቡ ተደርጓል ብለዋል።
በተለይ በተለይ ይህን ተከትሎ አብረው የወንጀል ድርጊት የሚፈጽሙ ከ32 በላይ ተጠርጣሪዎች በቁጥጥር ስር ዋሉበትና ይህንን አብረው የሚንቀሳቀሱ ደግሞ ወደ አራት የሚሆኑ ባጃጆችም አብረው በቁጥጥር ስር ዋሉበት። እነዚህም መሰረት አድርጎ የምርመራ ስራችን በተጠናከረ መንገድ እየቀጠለ ያለበት ሁኔታ በመሆኑ አሁን ባለበት ሐምሌ መግቢያ አካባቢ የነበሩት የወንጀል ክስተቶች እየቀነሱና እየተስተካከሉ የመጣበት ሁኔታ ነው ያለው። በዚህ ሳምንት በተለይ እና በዚህ 15 ቀን ህብረተሰቡ በተለይ በተለይ በብሎክ አደረጃጀት፣ የ50 ለ5 አደረጃጀት በየአካባቢው ተደራጅቶ ህብረተሰቡ አካባቢውን ሰላምና ጸጥታ ለማረጋገጥ ትልቅ ስራ እየሰራ ያለበት ሁኔታ ነው ያለው።
የጸጥታ ስራ ያለ ህብረተሰቡ አጋዥነት ሊረጋገጥ አይችልምና በዚህ ላይ ከፍተኛ ተሳትፎ ይጠይቃል ብለዋል ምክትል ኮማንደር ምንየለት።
ምንጊዜም ቢሆን በየትኛውም አካባቢ በየትኛውም ዓለም የጸጥታ መዋቅር በየሰፈሩ በማቆምና በርካታ ትጥቅ በማሰማራት የአካባቢን ሰላምና ደህንነት ማረጋገጥ አይቻልም። የአካባቢን ሰላምና ደህንነት ማረጋገጥ የሚቻለው መላ ህብረተሰቡ የጸጥታው ባለቤት ሲሆን ነው። የመጀመሪያው ነገር በየአካባቢ ያለውን ጸጉረ ልውጥ በመከታተል ለጸጥታ መዋቅሩ ጥቆማ መስጠት አለበት። ከዚህ ቀጥልና ደግሞ ዘመን መለወጫ፣ መስቀል በዓል እንደዚህ እያለ የሚከተልበት ሁኔታ ስላለ እነዚህ ሃይማኖታዊ በዓላቶች ፍጹም ሰላማዊ ሆነው እንዲጠናቀቁ መላ ማህበረሰቡ የበኩሉን ድርሻ መወጣት አለበት።
የደብረ ብርሃን ከተማ የኢንቨስትመንትና የቱሪስት መዳረሻ እንደመሆኗ መጠን ኮሽታም ሊሰማባት ስለማይገባ የበለጠ የጸጥታ ስራውን በልዩ ትኩረት እንደሚሰሩበት የፖሊስ መምሪያው ኃላፊና ነዋሪዎቹ ገልጸዋል።
ዲላ ዩኒቨርሲቲ እዚህ ያለውን ኢትዮጵያዊ ህብረ ቀለም በምን ልክ ይረዳዋል?
በብዙ ህብር ያጌጠች
የማልማትና የመደገፍ ተግባሩንስ
በስፋት የምንሰራባቸው ሶስት ተቋማት አሉ።
በምን ልክ እያየና እያጠና ነው ያለው?
ዓለም መጥቶ ሊማርበት የሚችል።
ዲላ ዩኒቨርሲቲ እዚህ ያለው ብዝሃነት፣ እዚህ ያለው አብሮነት ጠንክሮ እንዲሄድ ምን ያክል አስተዋጽኦ አለኝ ብሎ ያምናል?
ዲላ ዩኒቨርሲቲ Zero Plan የሚባል የተማሪዎች ፕሮግራም አለ። የተፈጥሮ ጥበቃ ጥበብ በጌዲዮ ዞን አለ።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት መልካም ጊዜ።